ሰዎች ሲሳይና መጫወቻ አሻንጉሊት እያደረገ የከረምቡላ ኳስ፣ ምንድነው ከረምቡላ ኳስ ምናምን የሚባል አይነት የዛ አይነት ሂደት ነው። ችግር አለብኝ ካለ ያ ሰው ችግሩን፣ ታመምኩ ያለ ሰው ታከም ሲባል የሚያክመው ዶክተር ሲመጣ ወይም ለመታከም ሲፍጨረጨር እንዴት እንደዚህ አይነት አማራጮችን አይከተልም? እኔ እዚህ ጋር የማወራው ማንኛውም ነገር በተለያየ መልኩ የማግኘት እድሉ ይኖራል። ነገር ግን ሰዎች ሰው ሆነው ያንን የሚያዩትን የሚሰሙትን ነገር በሙሉ ለነሱ ተጨማሪ አቅም የሚሆናቸው ከሆነ ሲፈልጉ የሚያደርጉት ሳይፈልጉ የሚተውበትን አቅም እንዲያገኙ ማድረግ ነው። ጠላት የሚሰራው ደግሞ የተከበረውን ሰውነታችንን መቀማትና በተለያየ ቦታ ላይ ከሳሪዎች የማንም መጫወቻ ሆነን እንድንቀጥል መግፋት ማድረግ ነው። ዛሬ 467 በአንድ ሰሜን ሸዋ አካባቢ ላይ ሰዎች ጽንፈኞች ገቡ ሲባል ማንም አያወራም። 5 ሚሊዮን ተማሪዎች ከትምህርት ገበታቸው ተስተጓጎሉ ሲባል ማንም አያወራም። Economical problem ይህን ያህል ደረሰ ሲባል ማንም አያወራም። ወሬው ምንድን ነው? ሳዋ ኢሳያስ ገባ፣ ወታደሮቹን አስመረቀ። ኢሳያስ እርሻ ሲያርስ አይታችሁ ታውቃላችሁ? ዛፍ ሲተክል አይታችሁ ታውቃላችሁ? አሸባሪ የሚመለምል፣ ራሱን በባንዳነት በውርደት ሸጦ በሀገሩ ላይ ክደት ፈጽሞ ያስተማረችውን ኢትዮጵያን በመውጋት ለግብፅ ተላላኪ ሆኖ የሰራ ሰው ነው። አለቀ በቃ። ይህን መደጋገም፣ ይህን የሰራውን ሰው አይመልኩ። ዲያብሎስ እኮ በጣም ያምር ነበር፣ ጥፍሩ እኮ እንደዚህ ምናምን። ከዛ መላይካ ነበረው፣ ከመላእክትነቱ ነው እኮ የተባረረው። ስለሱ ስለነበረው ስለወደቀ ነገር ማውራት ስራ የለንም። የተሰራ ነገር ላይ ማየት ሁሉ ያስፈራል። አሁን intro ላይ ዶክተር አብይ የተናገሩትን ያደረኩት ሆን ብዬ ነው ያደረኩት። Because ሰዎች በስራቸው የዘሩትን እንዲያጭዱ ማለት ነው። በዛ ምክንያት ብዙ ሰው unsubscribe ብሎ ሲሄድ አየዋለሁ። የራሱን ናቂ የሰው ናፋቂ ሆኖ ዛሬም ሰብናውን ሽጦ አዋርዶ እስከምን እንደማለት I don't ባለቤት የመሆን ያለመሆኑም ጉዳይ አለ። ጥምዶ ፍጥረት ከዛ ያ ቄስ የሚመስለው እንደዛ ብሎ ጮኸ፣ ከዛ ከሌ ወደዛ ሄደ፣ እንደዚህ በቃ ካወቅን በቂ እኮ ነው፣ አለቀ። እነሱን እዛ መጠበቅ ባለበት ላይ እየጠበቅን የእኛ አስተዋጽኦ ግን ሀገር እንዲቀጥል ነው የምንሰራው ወይስ ሀገር ስለ ታክስ፣ ስለ ግብር፣ ስለ አንድ ተቋም ብናወራ ለእኔ በዚህ ሰዓት አስፈላጊ አይደለም። ምክንያቱም መጀመሪያ ሀገር እንደ ሀገር መቀበልና ለዛ ማንኛውንም ነገር ለማድረግ ስህተት ቢኖርም ስህተቱን ለማረም የሚያስችል አቋቋም፣ ጉድለት ቢኖርም እሱን ለመሙላት የሚያስችል አቋቋም እስካልሄድን ድረስ እከሌ በዚህ ወደቀ፣ እከሌ በዚህ መጣ፣ እከሌ በዛ ሄደ፣ nothing ችግሩ ጋር ነው። እስካሁን ድረስ ያው አንድ ዓመት ከ6 ወር ምናምን የሆነ ነው። እኔ እውቀት ለመማማር የሚያስችል እውነት ላይ አልደረስንም። ያማ ስንደርስ ሀገር እንደ ሀገር ካቆምን በኋላ፣ ህዝብን እንደ ህዝብ አንድ ካደረግን በኋላ የሚበጀው እናደርጋለን። ዜጎቻችን በየትኛውም ዓለም አቀፍ ላይ እንዳይጎዱ ዲፕሎማቶቻችን እናጠነክራለን። የህግ አግባቦችን እናሳውቃለን። ዛሬ እኮ ስለ ሻዕቢያ ነው የምናወራው። ዛሬ ስለ ደብረ ጽዮን እያወራሁ እኔ አረቡ ዓለም ላይ ያሉ ልጆችን እንዴት ነው የስደተኞችና የኤምባሲ ህጎችን እንዴት እዛ ሀገራት ጋር ያሉ agreement ኦች እንዴት አድርጌ ልናገር? እንዴት ነው ሰዎች ወደ ህገወጥ ስደተኛ ካምፕ እንዳይገቡ ወይም የህገወጥ ስደትን አማራጭ አድርገው እንዳይወጡ የምመክርበትን አማራጭ እንዴት አድርገን እንናገር? መጀመሪያ ሀገር ሳይኖር ሀገር ያፈረሱ፣ በቁማችን የሸጡና ያዋረዱ ሰዎች ዛሬም አጀንዳ ሆነው ሻዕቢያ በዛ መጣልህ፣ 4 ኪሎን አስጨነቀው፣ ካይሮ እንደዚህ አለ። እኔ ቢሆን ትንሽ 1% የምደነግጥ የሆነ ኢምንት ሂደት ወይም የመሳካት percent 1% ቢኖረው እነግራችሁ ነበር። ግን የሚሆነውን እያንዳንዱ ነገር እያወቅኩት በዛ ልክ እኔ ምንድን ባልሽን ፈታሽው፣ ሚስትህን ፈታት፣ ወይም በሆነ ነገር ተለያያችሁ፣